ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 12 2018 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት እንግዲህ የተለያዩ መረጃዎችን ይዣለሁ። ወደ እናንተ ከማደርሳቸው የግንባር መረጃዎች ባሻገር እንደዚሁ ደግሞ ፖለቲካዊ፣ ዲፕሎማሲያዊ መረጃዎችን አካትቻለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በካምፕ ውስጥ የነበረ ኃይል አልቋል የሚለውን መረጃ ጨምሮ እንግዲህ ትዕዛዝ እየተጠባበቀ የነበረ ኃይል አልቋል። እንዲሁም ደግሞ በሌላ ቦታ ደግሞ በካምፕ ውስጥ የነበረ የክፍለ ጦር አብዛኛው ኃይል እንደዚሁ ሌሊቱን ጠፍቶ አድሯል። በዚህ ውስጥ የክፍለ ጦር ወታደራዊ አመራሮች የሚገኙበታል የሚሉትን ዝርዝር የግንባር መረጃዎች ጨምሮ በተለያዩ አካባቢዎች እየተደረጉ ያሉ አውደ ውጊያዎችን ዝርዝር መረጃዎችን በዚህ ሰዓት ወደ እናንተ የማደርስ ይሆናል። እነዚህን ሪፖርቶችና መረጃዎች እየተከታተላችሁ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። እነዚህን ሀሳብ አስተያየቶች በተጨማሪ በማህበራዊ ሚዲያ መልእክት መላላኪያ መንገዶችም እያደረሳችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ ወደ መረጃዎቹ ነው በቀጣይ የምሄደው። ወደ መረጃዎቹ ሲሄድ አብሮነት ኢትዮጵያ እየሰጠው የላከው መግለጫ አለ። የፓርቲዎችን ወደ አንድነት መምጣት በተመለከተ የሰጠው እንዲሁም ደግሞ የምስጋናውን ያቀረበበት መግለጫ ነው። መኢአድ፣ እናት ፓርቲ፣ ኢህአፓ፣ ግዮናዊ የአማራ ንቅናቄ፣ አንድ ኢትዮጵያ ፓርቲዎች ለመሰረቱት ቅንጅት እውቅና ሰጥቷል። አድናቆትና ድጋፍ እንዳለውም ገልጿል። አብሮነት ኢትዮጵያ በትግራይ፣ በአማራ፣ በደቡብ ያሉ ድርጅቶችም ይህንን ትብብር በፍጥነት እንዲተገብሩና ወደ አንድነት እንዲመጡ እንግዲህ አገዛዙን በተባበረ የህዝብ ድምፅ ለማስወገድ እንደዚህ አይነት ትብብሮች ያስፈልጋሉ ሲል ነው ምስጋናውን እና እንዲሁም ደግሞ ጥሪውን እያቀረበው። ይህ አይነት ትብብር በአገር አቀፍ ደረጃ ለሚመጣው ለውጥ የወቅቱን የህዝብ ትግል በማገዝ ትልቅ አስተዋጽኦ ይኖረዋል ሲልም እንደዚሁ ገልጿል። ክልላዊ ፓርቲዎችን ያካተተ ግዙፍ ሀገራዊ ፓርቲ የትብብር መመስረትም እንደዚሁ በዚህ በኩልም ይሄ ሊከናወን ይገባል ያለው አብሮነት ይህንን ማድረግ መደረግ እንዳለበት አምናለሁ። አብሮነት ትላንትና ከተመሰረተው ከቅንጅቱ የአምስቱ ፓርቲዎች ጋር እንዲሁም ደግሞ ወደፊት ከሚመሰረቱ አገር አቀፍ እንዲሁም ክልል አቀፍ ፓርቲዎች ጋር አብሮ ለመስራት ዝግጁ መሆኑንም እንደዚሁ ገልጿል። የኢትዮጵያ ሕዝብም እንደዚህ አይነት ትብብሮችና የፓርቲዎችን ወደ አንድነት መምጣት ሊያግዝ እንደሚገባ አብሮ ጥሪ አቅርቧል። ወደ ወለጋ የሚወስድን መረጃ አስከትላለሁ። ወደ ወለጋ ስንሄድ በወለጋ ሐውልት ተነስቶ አድሯል። ሌሊቱን ሐውልቱ ተነስቶ ነበር። በህዝብ ተቃውሞ እንደገና ደግሞ አሁን ሐውልቱ ከሰዓት በኋላ ስለመመለሱ መረጃዎች ጠቁመዋል። በወለጋ ነቀምት ከተማ የሚገኘው የኩምሳ ሞረዳ ሐውልት ሌሊቱን ፈርሶ አድሮ ነበር። ሐውልቱ በነቀምት ከተማ እንግዲህ ከዚህ በፊት 21 ሚሊዮን ብር ገደማ ወጪ ተደርጎበት የተገነባ ሐውልት እንደነበር የመረጃ ምንጮቹ ገልጸዋል። ይህንን ሐውልት በተመለከተ ሽመልስ አብዲሳ ካሁን በፊት ሐውልቱ አያስፈልግም የሚል ንግግር እንደዚሁ ተናግሮ ነበር። ይህንን ተከትሎ ሌሊት ሐውልቱ ፈርሶ አድሮ ነበር። እንደገና ደግሞ ዛሬ የህዝብ ቁጣና ተቃውሞ ሲነሳ ሐውልቱን ወደ ነበረበት ቦታ ለመመለስ ከሰዓት በኋላ በሸራ ሸፍነው በመኪና እያጓጓዙት ተመልክተናል ብለዋል ነቀምት አካባቢ ያሉ የመረጃ ምንጮች። እንግዲህ ይህንን በተመለከተ እነ ሽመልስ አብዲሳ ብሔርተኛ ነን የሚለው አሁን የኦሮሞ ኃይል በኢትዮጵያ ሀገረ መንግስት ግንባታ ብርቱ ተሳትፎ የነበራቸውን የኦሮሞ ጀግኖች አሻራቸውን በማጥፋት ላይ እንግዲህ ይገኛል። በእነዚህ መካከል እንደ ጎበና ዳጨ፣ ኩምሳ ሞሮዳ፣ ያው ኩምሳ ሞሮዳ እንግዲህ በኋላ ገብረ እግዚአብሔር ተብሎ ስም ተለውጦ ነበር። ከአፄ ምኒልክ ጋር በነበራቸው ሀገረ መንግስት ግንባታ ብርቱ ሚና የነበራቸውን እነዚህን በስማቸው የሚጠሩ ተቋማትን፣ በስማቸው የሚደረጉ እንቅስቃሴዎችን እንዲሁም ደግሞ በስማቸው ሐውልትና ማስታወሻ እንዳይቆምላቸው የነ ሽመልስ አብዲሳ ቡድን ያው ጠንክሮ እየሰራ ነው የሚገኘው። ከዚህ በተቃራኒው ደግሞ በተለይ የኢትዮጵያ ሀገረ መንግስትን ግንባታ በተጻራሪ በመተርጎም እንደዚሁ የግራ ዘመም እንዲሁም ደግሞ ከሞቃዲሾ እስከ መካከለኛው ምስራቅ ድረስ ካሉ ቡድኖች ጋር በመሆን የኢትዮጵያን አንድነት አደጋ ላይ ጥለው የነበሩ ግለሰቦችን ትምህርት ቤትን በመሰየም፣ ፋውንዴሽን በመሰየም፣ እንደዚሁም ደግሞ ተቋማትን በመሰየም ላይ የሚገኙት እነ ሽመልስ አብዲሳ የነ ኩምሳ ሞሮዳ እና የነ ጉበና ዳጨ ታሪክን እንዲዳፈን እያደረጉ ነው የሚገኙት። እንግዲህ ከኦሮሞ ብሔርተኞች ክህደት የተፈጸመባቸው እነ ጉበና ዳጨ እና እነ ኩምሳ ሞሮዳ፣ ይህንን በተመለከተ የኦሮሞ ብሔርተኞች ከኢትዮጵያ ማንነት እንዴት እንደሸሹም ዶክተር አበበ ደቻሳ የጉበና ዳጨን መጽሐፍ በጻፉት፣ በቅርብ ጊዜ ደግሞ የኦሮሞ ብሔርተኝነት ከኢትዮጵያዊነት እንዴት አፈገፈገ፣ በወለጋ በወንጌላዊ ሰባኪ ብሔርተኞች ከኢትዮጵያዊነት እንዴት እንደተነጠለ በዝርዝር ባሳየበት መጽሐፉ አሁን ያለው የእነ ሽመልስ አብዲሳ አካሄድ በእጅጉ ለኦሮሞም ለኢትዮጵያም የማይጠቅም መሆኑን በተደጋጋሚ በጽሁፉ አሳይቷል። ለማንኛውም ሐውልቱ ግን ከሰዓት በኋላ ወደ ቦታው ለማቆም እየተመለሰ ነው ተብሏል። ኩምሳ ሞሮዳ ሶስተኛው እና የመጨረሻው የወለጋ ገዢ ነበር። ከ1887 በኋላ ደግሞ በአፄ ምኒልክ እንደዚሁ ሹመት ተሰጥቶት እስከ ልጆቹ ድረስ እስከ ኋለኛው እስከ አፄ ኃይለሥላሴ ዘመን ድረስ ወለጋ አካባቢ ባሉት አጠቃላይ ፖለቲካዊ እና የሀገር ግንባታ ተሳትፎዎች ብርቱ ተሳትፎ የነበራቸው ናቸው። ከዚሁ ወለጋ ተጨማሪ መረጃዎችን ላድርስ። ወደ ወለጋ አዲስ ኃይል እየገባ መሆኑን የሚገልጽ መረጃ ደርሶኛል። ወደ ወለጋ ዛሬ ከጉብላክ እና ከአባይ ግድብ ቀጠና እንዲሁም ደግሞ ማንኩሽ ተብሎ ከሚጠሩ አካባቢዎች ተጨማሪ ኃይል ወደ ወለጋ ቀጠና እየተንቀሳቀሰ ነው። በወለጋ ቀጠና ሰሞኑ እንግዲህ ተከታታይ ውጊያዎች መደረጋቸው ይታወቃል። ከዚህ ጋር በተያያዘ ወለጋ አቢደንጎሮ ወረዳ የአማራ ገበሬዎችን ትጥቅ ለማስፈታት ከተለያዩ ቦታዎች ተሰባስቦ ካምፕ ውስጥ የነበረ ጥምር ኃይል እየተባለ የሚጠራ የመንግስት የሚሊሻ፣ የልዩ ኃይል፣ የአድማ ብተና እንዲሁም ደግሞ የረጲኦላ፣ የጋቸና ሲርና እንዲሁም ደግሞ ኮሬ ነገኛን ጨምሮ የተካተተበት ኃይል በካምፕ ውስጥ ሰፍሮ በነበረበትና ትዕዛዝ እየጠበቀ በነበረበት ሰዓት በተፈጸመ ድንገተኛ ጥቃት ጉዳት ደርሶበታል ተብሏል። ቱሉ ዋዩ ተብሎ በሚጠራ ካምፕ ላይ የሰፈረ ጦር ነው እንግዲህ በከበባ ጥቃት የተፈጸመበት። በሌሊት በተፈጸመው ጥቃት ብርቱ ጉዳት አስተናግዷል። ሙትና ከባድ ቁስለኛ የሆኑትን ለመቁጠር አልተቻለም። የተወሰኑት ደግሞ በሌሊት እንደዚሁ ተበትነዋል። የቡድንና የነፍስ ወከፍ መሳሪያዎችም እንደዚሁ ከካምፑ ተወስደዋል። ተተኳሽ ወታደራዊ ሎጂስቲክ እንዲሁም ትጥቅና ስንቅን በተመለከተም እንደዚሁ ከካምፑ ስለመወሰዱ ነው መረጃዎቹ እየጠቆሙት። ከዚህ ጋር በተያያዘ እንግዲህ ተጨማሪ ኃይል እዚሁ ከቤንሻንጉል የተለያዩ አካባቢዎች ወደዚህ ቀጠና እየሄደ ነው። ወለጋ አካባቢ ያለው ሁኔታ በተመለከተ አሁንም እንግዲህ ሀሰተኛ መረጃዎችን እንደዚሁ ታዋቂ በሆኑ ሰዎች ማሰራጨትና ታዋቂ የሆኑ ሰዎች ሆን ብለው ደግሞ እዛ አካባቢ ያለውን የተዛባ ዘገባ በማውጣት በአካባቢ በአማራ ሕዝብ ላይ እየተፈጸመ ያለውን ጭፍጨፋ ሌላ ጥላሸት ለመቀባት ወይም ደግሞ ተዳፍኖ እንዲቀር ለማድረግ ውንጀላዎችን ቀጥለዋል። በዚህ በኩል እንግዲህ ማርቲን ፕላውት ተብሎ የሚጠራው ከአሁን በፊት በህወሓት በኩል እንግዲህ የተለያዩ ጽሁፎችን ለዓለም አቀፍ ለዲፕሎማቶች፣ ለዓለም አቀፍ ሚዲያዎች ሲያደርስ የነበረና በምስራቅ አፍሪካ በአፍሪካ ቀንድ ጉዳዮች ላይ ራሱ እንደ ጸሐፊ የሚያየው ይህ ሰው በወለጋና በአካባቢው በፋኖ በኦሮሞ ተወላጆች ላይ ጉዳት አድርሷል የሚል ዘገባ ማሰራጨቱ ነው የታወቀው። ባለፈው በፈረንጆቹ መስከረም 18 2025 በተሰራጨው ጽሁፍ ላይ እንግዲህ ውንጀላው እንደ ፕሮፓጋንዳ የሚጠቀሙበት እና የአማራ ንጹሐንን ሰቆቃ እንዲዳፈን የሚያደርጉ አካላት መረጃውን ሲያራግቡት ታይተዋል። ፋኖ በንጹሐን ላይ ጥቃት እያደረሰ እንደሆነ ተደርጎ የተሰራጨው ዘገባ መሬት ላይ ካለው በአማራ ንጹሐን ላይ ከሚፈጸመው ሰቆቃ አንጻር በተቃራኒ የሆነ ዘገባ ነው የወጣው። እንግዲህ ይህንን በተለይ አማራውን እና ንጹሐንን ለመምታት፣ ለማረድ፣ ትጥቅ ለማስፈታት የሚደረገውን የነሽመልስን ዘመቻ ህጋዊን ለማድረግ እና የሞት ሽረት ጉዳይ እያደረጉ ራሳቸውን ለመጠበቅ የሚንቀሳቀሱ ገበሬዎችን በዚህ ልክ እንግዲህ በዓለም አቀፍ ሚዲያዎች ጭምር በመዘገብ እንደዚሁ ደግሞ ከዚህ በተጨማሪ ደግሞ ሽብርተኛም እንዲባል ፋኖ ጭምር እነዚህ አስተዋጽኦ እያደረጉ ነው የሚገኙት። እንግዲህ አሁንም በአማራው በኩል የንጹሐን እልቂት ትኩረት ማነሱና በአክራሪ ብሔርተኞችና ይህንን ድርጊት ጭፍጨፋውን ፈጽመው በሚዲያ ተመልሰው ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው አይነት የሚያደርጉ አካላትን እስካሁን ማጋለጥ በደንብ አልተቻለም። ነሐሴ 25 2018 በ2025 በፈረንጆቹ በከባዱ የታጠቀ የፋኖ ሚሊሻ እንደ አቢደንጎሮ ሆማ ጋሊሳ ተብሎ የሚጠራ መንደር ጉዳት እንዳደረሰ እንዲሁም ደግሞ በቁጥር የተገለጹ ነዋሪዎች ሙትና ቁስለኛ ስለመሆናቸውና የተፈናቀሉ ሰዎች ስለመኖራቸው የዘገባ ይዞ ወጥቷል። እነዚህ እንግዲህ ፋኖ ያላቸው ኃይሎች ድንበር ተሻግረው ጭምር ወለጋ ጥቃት እንዳደረሱ ጭምርና እንግዲህ ከአጼ ምኒልክ ሀገረ መንግስት ግንባታ ጋር በተያያዘም እንደዚሁ በክፉ ስሙን በማንሳት ነው ዘገባው ይህንን ያለው። በተመሳሳይ ነሐሴ 29 2025 በፈረንጆቹ በድጋሚ በከባድ የታጠቀ የፋኖ ኃይል እንደዚሁ ጥቃት እንደፈጸመ በዚሁ አካባቢ የአካባቢው ሕዝብ ደግሞ የሸኔ ደጋፊ ተብሎ በመንግስት ትጥቅ እንዲፈታ መደረጉና ይህንን ጥቃት ደግሞ እንዳይመክት መደረጉንም እንደዚሁ ገልጿል። ይህ እንግዲህ በትክክል በአማራ ላይ የተፈጸመው ተገልብጦ ነው ሪፖርት እየተደረገ ያለው። የአካባቢው ሕዝብ ደግሞ እንግዲህ ይህንን እንዳይመክት ሆን ተብሎ በፌዴራልና በክልል መንግስት ግፍ ተፈጽሞበታል ነው ያለው። እንደምታስታውሱት ባለፈው ዓመት እንግዲህ ጄኔራሎቹ ወለጋ ተወላጅ ጄኔራሎቹ ከአማራው ትጥቅ ፈተን ለአካባቢው ኦሮሞ እናስታጥቃለን በማለት ይህንን ሲያደርጉ ነው የቆዩት። ያው በህዝብ አስተዋይነት እንጂ አማራውን ትጥቁንም ፈተው በመንግስትም ዘምተው በሌሎ በአካባቢው ማህበረሰብ እንዲጨፈጨፍ እያደረጉ ነው የሚገኙት። ብዙ አካባቢዎች አሁንም ባዷቸውን ቀርተዋል። እንግዲህ በአካባቢው ህዝብ ደግሞ እንግዲህ ይህንን ትዝብት መሬት ላይ ላለው ህዝብ እንተውና ፋኖ የተባለው ኃይል በፌዴራል መንግስት እንደሚደገፍና መሳሪያ እንደሚታጠቅም እንደዚሁ ይሄ ዘገባ ገልጿል። እንግዲህ በድሮን ማን እየተጨፈጨፈ ማን እየተደበደበ እንደሆነ ያው ግልጽ ቢሆንም የፌዴራል መንግስቱም ይህንን ይደግፈዋል ብሏል። ከፋኖ ድምፅ ቅጅ ተገኘና የጦር ሜዳ ሪፖርት በተገኘ በተባለ መረጃም እንደዚሁ ጦርነቱን ከአማራ ክልል በማውጣት ኦሮሚያ ክልል ውስጥ እናደርገዋለን የሚለው እቅድ አካል እየተፈጸመ እንደሆነም እንደዚሁ ይሄ ዘገባ ገልጿል። ፋኖ እንደ ቡድን በሽብር እንዲጠራና በሽብር እንዲጠየቅ ለአፍሪካ ህብረት፣ ለዓለም አቀፍ ተቋማት እንደዚሁ ይሄ ዘገባ ወጥቷል። እንግዲህ ሁኔታውን እንዴት እንዳስተሳሰረው ይሄ ሰውዬ ከአሁን በፊት በትግራይ ጦርነት የነበረውን የፋኖ እንቅስቃሴ በትግራይ፣ አሁን ደግሞ በወለጋ ያለውን የፋኖ እንቅስቃሴ ሁለቱን በማስተሳሰር እነዚህ ሁለቱ ጉስታዎችን በማንሳት ነው እንግዲህ ፋኖ በሽብር ይከሰስልን አይነት ነገር እያወጡ ያሉት። ወለጋ ያለው ሁኔታ እንግዲህ ዓለም አቀፍ ተቋማትም ገለልተኛ የጸጥታ አባላትን በዓለም አቀፍ ደረጃ ሊሰማሩበት ሊመረምሩት የሚገባ ነው። ከ7 በላይ የመንግስት ኃይል እንግዲህ እና ሁለት የሸኔ ቡድን በንጹሐን ላይ ጭፍጨፋ እያደረጉ ነው የሚገኙት። መጠነ ሰፊ ጭፍጨፋ ተፈጽሟል። እውነታው ከዚህ የተለየ አይደለም። እነ ሽመልስ እንግዲህ ባወጁት ጄኖሳይድ ሰንበቴ፣ ዋዩ እነዚህን እንግዲህ ምናልባት አድማጭ ተመልካቾች ወደፊትም ታሪክ የምጽፉ ወደ አካባቢው ጠይቃችሁ ማስታወሻ ማዘጋጀት የምትፈልጉና እውነቱ ማረጋገጥ የምትፈልጉ የመረጃ ምንጮቹ ይህንን ብለዋል። ሰንበቴ፣ ዋቲ፣ መርጋ፣ ጀሬኛ፣ ሲሮ ዶሮ፣ ቆቆፌ፣ ኤጀሬ፣ ቦቃ፣ ወረ ቤራ፣ ኪረሙ 0102 ተብሎ የሚጠሩት አካባቢዎች በሺህ የሚቆጠሩ የአማራ ተወላጆች ተጨፍጭፈው ቤቶቹ ባዶ ሆነዋል። ቤቶቹ ፈራርሰዋል። በእነዚህ መንደሮች ከ16 በላይ የጅምላ መቃብሮች ይገኛሉ። ከ12 በትንሹ አንዱ ጉድጓድ ከ12 በላይ ሰዎችን የያዙ ጉድጓዶች ይገኛሉ በእነዚህ አካባቢዎች። ስለዚህ ይህንን ገለልተኛ አካላት ሊመረምሩት ይገባል። ይሄ ጭፍጨፋ የተፈጸመው በማን እንደሆነ ይታወቃል። በነሽመልስ የቀጥታ ትዕዛዝና እነሱ ባስታጠቋቸው ቡድኖች ጭምር ነው። እንግዲህ ሁኔታው ሲመቸው ሸኔም ይህንን ፈጽሟል። ትልልቅ የጅምላ መቃብሮች የሚዲያ ሽፋን ሳይሰጣቸው እንግዲህ አካባቢው ገበሬዎች ከመሳሪያ መንግስት አስታጥቋል ተብሎ የቀረበው አሳፋሪ ዘገባ እንግዲህ ይህንን ይመስላል። ሌላውም ሊመክተው የሚገባ ፕሮፓጋንዳ ነው። ይህንን በተመለከተ እንግዲህ ለኦሮሞ ቅርበት ያላቸው ሚዲያዎች ጭምር እነ ኦኤምኤን እና አዲስ ስታንዳርድ በተደጋጋሚ ይህንን ዘገባ ሲያወጡ ነበር። አሁን ደግሞ እንደዚሁ እንግዲህ በህወሓት ሊባሉ በሚችሉ ሰዎች ሆኖም ደግሞ በጸሐፊ ስም በቀጠናው መረጃዎችን ለዓለም አቀፍ ተቋማት በሚያቀብሉ ያውም ታማኝ ናቸው በተባሉ ሰዎች ይህ ዘገባ ወጥቷል። ወደ ሌሎች መረጃዎች ነው የሚሄደው። ወደ ሌሎች መረጃዎች ሲሄድ ወደ ግንባር መረጃዎች ነው የሚሄደው። ከዛ በፊት የሂውማን ራይትስ ዎች ዛሬ ያወጣውን መግለጫ ላድረስ። ሂውማን ራይትስ ዎች በኢትዮጵያ ያለውን አጠቃላይ የሚዲያ ሁኔታ በተመለከተና አፈና በተመለከተ መግለጫ አውጥቷል። በኢትዮጵያ የቀጠለው የሚዲያ አፈና እጅጉን ተባብሶ ቀጥሏል ሲል ነው ሂውማን ራይትስ ዛሬ ባወጣው መግለጫ ያሳወቀው። ለመጪው ምርጫም እንደዚሁ የፕሬስ ነጻነት አፈና ትልቅ ማሳያ ይሆናል ብሏል። በስድስት ጋዜጠኞች ያለ ፍርድ ቤት ትዕዛዝ ታስረው ቤተሰባቸው እንዳይጠይቃቸው ስለመደረጋቸውም ይህንን አንስቷል። መንግስት በህዝብ ዘንድ ተጠያቂ ላለመሆን ገለልተኛ ዘገባዎችን ያፍናል ሲልም እንደዚሁ ገልጿል። ይህንን በተመለከተ እንግዲህ የአፍሪካ ምክትል ዳይሬክተር ናቸው ይህንን የገለጹት። የታሰሩት በአስቸኳይ እንዲፈቱ፣ ጋዜጠኞችና የሚዲያ ባለሙያዎችን ማሰር በአስቸኳይ እንዲቆም ይህንን ጠይቀዋል። የሸገር ኤፍኤም ጋዜጠኞች ባለፈው ነሐሴ መጨረሻ የታሰሩትን ፍርድ ቤት ዋስትናቸውን ፈቅዶ ፌዴራል ፖሊስ አለቅ ማለቱንም እንደዚሁ መግለጫው አውግዟል። በተመሳሳይ የሶማሌ ክልል ቴሌቪዥን ጋዜጠኞች ባለፈው ታስረው የነበሩት አብዱል ሰመድ መሐመድ እና ዮናስ አማረ የሪፖርተርና የአሃዱ ሬዲዮ ጋዜጠኞች እነሱንም በተመለከተ እንደዚሁ ዛሬ ወጣው መግለጫ አካቶ ወጥቷል። እንግዲህ በአጠቃላይ ጋዜጠኞችን በሚደረገው አፈና እና ወከባ ይሄ ትልቅ ማሳያ ነው ብሏል። በሲቪክ ማህበረሰብ ድርጅቶች ማሻሻያ አዋጅ ላይም እንደዚሁ መግለጫው አስተያየት ሰጥቷል። የመናገርና የአስተሳሰብ ነጻነትን የሚያፍን አምባገነናዊ አሰራርን ወደኋላ የሚደግፍና አጠቃላይ ወደኋላ የሚመልስ ማሻሻያ ነው ሲል ይህንን እንደዚሁ ነቅፎታል። እንግዲህ ሂውማን ራይትስ ዎች፣ አምነስቲ ኢንተርናሽናል ኢትዮጵያ ውስጥ ያለውን ሁኔታ በተመለከተ በየጊዜው መግለጫ እያወጡ ነው የሚገኙት። ወደ ላሊበላ የሚወስደን መረጃ ላስከትል። ትናንትና ላሊበላ ዙሪያ በነበረው ውጊያና የአየር በረራ ጭምር ተቋርጦበት በነበረው ውጊያ የደረሰውን ጉዳት በተመለከተ የቀጠናው ፋኖ አሃዛዊ ሪፖርቶችን አውጥቷል። በነበረው ውጊያ እንግዲህ የደረሰውን ሰብአዊ፣ ቁሳዊ ጉዳት በተመለከተ ፋኖ በቀጥታ እነዚህን አሃዛዊ መረጃዎች አውጥቷል። መስከረም 11 2018 ከማለዳ ጀምሮ እስከ 10 ሰዓት በአካባቢ በነበረው ውጊያ በውጊያው የሻለቃ ወታደራዊ አዛዥን ጨምሮ ከ70 በላይ የመንግስት ወታደሮች ጉዳት ስለመድረሱ እና ሞትና ቁስለኛ ስለመሆናቸው፣ ከ10 በላይ የነፍስ ወከፍ መሳሪያዎች በፋኖ እጅ ስለመግባታቸውና ስለመማረኩ፣ በነበረው ውጊያ ቁስለኞች ወደ ላሊበላ በብዛት ስለመጓጓዛቸው፣ እንዲሁም ደግሞ በዚሁ ግንባር ዋግኽምራ ላልኪው ከተማ ለፋኖ ቀጠና የገባ ኃይል ጋር በተደረገው ውጊያ ጉዳት መድረሱን የአማራ ፋኖ ብሔራዊ ኃይል ምስራቅ እዝ ቀጠና ይህንን አሳውቋል። በተመሳሳይ ሸዋ ትላንትና ወዲያ በነበረው ውጊያም እንደዚሁ የነበረውን አጠቃላይ ጉዳት በተመለከተ ፋኖ አሃዛዊ ሪፖርቶችን አውጥቷል። መስከረም 10 ቀን ደብረ ብርሃን ዙሪያ በተደረገው ውጊያ በመንግስት ኃይል ላይ ብርቱ ኪሳራ ስለመድረሱ ገልጿል። እንግዲህ ይህንን በተመለከተ በወቅቱ በኢትዮ ፎከስም ተዘግቦ ነበር። አሃዛዊ ቁጥሮች አልተገለጹ ነበር። እንደ ፋኖ መረጃ እንደ አማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር መግለጫ ከሆነ ከ150 በላይ የሚደርስ የመንግስት ኃይል በዚህ ውጊያ ከቀላል እስከ ከባድ እንዲሁም ደግሞ እስከ ሞት ጉዳት አድርሰናል ብሏል። ከአንድ ቀን በፊት እንግዲህ በዝርዝር እንደተዘገበው ከቀናት ከቀይት ወደ ጭራሮ ደብር፣ ከደብረ ሲና ወደ ቀይት፣ ከጭራሮ ደብር እንደዚሁ በዚሁ በሁለት ግንባር በተመሳሳይ ከጣርማበር ወደ ቀይት መሀል አምባ መሳለሚያ መድኃኔዓለም አካባቢ በነበሩ ወታደራዊ እንቅስቃሴዎች ብርቱ ውጊያዎች መደረጋቸው ነው የተገለጸው። በዚህም ኩኬለሽን ጨምሮ የነበረው ወታደራዊ እንቅስቃሴ እስከ ማቆም የደረሰ ውጊያ ነበር የተደረገው። ወደ ሌሎች መረጃዎች ሲሄድ ወደ ማዕከላዊ ምዕራብ ጎንደር የሚወስድ መረጃ ነው ማስከትለው። ምዕራብ ጎንደር በሽንፋ ከተማ ምሽቱን ፋኖ ገብቶ ተቆጣጥሮ ነበር። በከተማው ከፍተኛ ተኩስ ነበር። ፋኖ ወደ ሽንፋ ከተማ በመግባት ጥቃት ማድረሱን የመረጃ ምንጮች ገልጸዋል። በፋኖ ጥቃት የደረሰው ጉዳት በዝርዝር አልታወቀም። ሆኖም በወታደራዊ ካምፖች ዙሪያ እስከ ማለዳ ድረስ ተኩስ ይሰማ ነበር ሲሉ የመረጃ ምንጮቹ ገልጸዋል። ንጋት ላይ ግን ተኩሱ ሙሉ በሙሉ ቆሟል። ፋኖም ከተማውን ለቆ ስለመውጣቱ ገልጸዋል። በካምፖች አካባቢ በነበረው ውጊያ የደረሰው ዝርዝር ጉዳት አልታወቀም። በዚሁ መተማ በተመሳሳይ መቃ፣ ለምለም በመሳሰሉት ቀጠናዎች መከላከያ አድማ ብተናና የአካባቢው የሽምቅ ኃይል እየተባለ የሚጠራው ሚሊሻ ከስምሪት እንዳይወስድ ዛሬም መከልከሉ ነው የታወቀው። የተዘረፉ እንስሳትን እናስመልሳለን በሚል የአካባቢው የጸጥታ ኃይል ያደረገው እንቅስቃሴ በመከላከያ ተገድቧል። ዛሬም ባለበት ነው ያለው። ወደ ደቡብ ጎንደር ታች ጋይንት ስንሄድ ታች ጋይንት አጋጥ ሚካኤል በተባለ ቦታ ድንገተኛ የደፈጣ ጥቃት ተጥሏል። በጥቃቱ ቁጥራቸው ያልታወቁ የመንግስት ወታደሮች ጉዳት ደርሶባቸዋል። ወታደሮች ሙትና ቁስለኛ ሆነዋል። ይህንን ተከትሎ እንግዲህ ለዘመቻ ወጥቶ የነበረ ፓትሮል ወደ ከተማ ተመልሷል። በደፈጣ ጥቃቱ የተበሳጩ የመንግስት ወታደሮች የ15 ዓመት ታዳጊ በአካባቢው እንደዚሁ ረሽነዋል። ይህንን በተመለከተ እንግዲህ አስክሬን ሲያነሱ በአካባቢው ቆመው የነበሩ ታዳጊዎች ላይ ነው በቀጥታ ተኩስ በመክፈት ይህንን ግድያ የፈጸሙት። በወረዳው ከሚገኙ ቀበሌዎች እንግዲህ በአንድ ቀበሌ ብቻ የብልጽግና መዋቅር እንደሚገኝም መረጃዎቹ ያሳያሉ። ሌላው መረጃችን ወደ ደቡብ ወሎ ኮምቦልቻ ከተማ የሚወስደን ነው። በኮምቦልቻ ከተማ ሁለት ወታደራዊ አዛዦች ስርዓተ ቀብራቸው ተፈጽሟል። በትላንትናው ዕለት ስርዓተ ቀብራቸው የተፈጸመው ሁለት ወታደራዊ መኮንኖች ሕክምና ሲከታተሉ የነበሩ እንደሆኑ የመረጃ ምንጮቹ ገልጸዋል። ወታደራዊ አዛዦቹ አንዱ የኮሎኔል አንዱ ደግሞ የሻለቃ ማዕረግ ያላቸው እንደሆኑ ነው ምንጮቹ የገለጹት። ኮምቦልቻ ከተማ በሚገኝ አንድ ቤተክርስቲያን ስርዓተ ቀብራቸው የተፈጸመው ወታደራዊ መኮንኖች በውጊያ ቆስለው ለ2 ሳምንታት ሕክምና ላይ የቆዩ እንደነበሩ ምንጮቹ ገልጸዋል። በየትኛው የወሎ ቀጠና በነበረው ውጊያ እና መቼ እንደቆሰሉ ግን በውል አልታወቀም። ለ2 ሳምንት ያክል ግን ሕክምና ሲከታተሉ እንደነበር ለማወቅ ተችሏል። ወደ ጎጃም የሚወስደን መረጃ ላስከትል። ወደ ደጋዳሞት ፈረስ ቤት የሚወስደን ነው። ፈረስ ቤት ከተማ አቅራቢያ እንደዚሁ የደፈጣ ጥቃት ተፈጽሟል። ከፈረስ ቤት ከተማ ወደ ገጠራማ አካባቢዎች ለስምሪት ሲንቀሳቀስ በነበረ የመንግስት ወታደሮች ላይ በተፈጸመ ጥቃት በሚሊሻና በመከላከያ አባላት ላይ ጉዳት ደርሷል። ጥቃቱ የተፈጸመው መስከረም 11 2018 ረፋድ አካባቢ ሲሆን የደረሰው ጉዳት ግን በአሃዛዊ መረጃዎች አልታወቀም። ወደ አማራ ክልል ተጨማሪ ኃይል እየገባ መሆኑን የሚያሳይ ሌላ መረጃ ይዣለሁ። ወደ አማራ ክልል ተጨማሪ ኃይል እየገባ ነው። ሰሞኑን በተከታታይ በረራዎች በአውሮፕላን ኮምቦልቻ አየር ማረፊያ ኮማንዶ ተራግፏል። እንደዚሁም ደግሞ የአየር ወለድ ኮማንዶም እንደዚሁ አዲስ በተሽከርካሪ ወደ አካባቢው ገብቷል። ከዚህ ከአየር በረራው ባሻገር ከአዲስ አበባ፣ ከአፋር እንዲሁም ደግሞ ከአዳዲስ ወታደራዊ ማሰልጠኛ ጣቢያዎች በክልሉ የሚገኘውን ወታደራዊ ማሰልጠኛ ብር ሸለቆን ጨምሮ ወታደራዊ ስልጠናቸውን ያጠናቀቁ ወታደሮች የውጊያ ላይ ስልጠናና ልምምድ በሚል በአማራ ክልል ቀጠና ገብተዋል። እንግዲህ ከአሁን በፊት በርካታ ኃይል ተሰማርቶ ያው ብዙ ጉዳት ነው የደረሰው። አሁንም ተጨማሪ ኃይል ገብቷል። እንግዲህ አብዛኛው ወደ አማራ ክልል እንዲገባ መደረጉን የገለጹት ምንጮቹ ባለፉት 2 ሳምንታት ብቻ በመቶዎች የሚቆጠሩ ተሽከርካሪዎች አዳዲስ ወታደሮችን በተለይ እንግዲህ ከባህር ዳር ከብር ሸለቆ አካባቢ ወደ ጎንደር ቀጠና ሲያጓጉዙ፣ በተመሳሳይ ከአፋር እንደዚሁ ወደ ደቡብ ወሎና ሰሜን ወሎ እንዲሁም ደግሞ ከአዲስ አበባ የአየር ወለድ ኮማንዶና የሪፐብሊካን ጋርድ ወደ ሸዋ አካባቢዎች ሲሰማሩ፣ እንደዚሁም ደግሞ ከብር ሸለቆ ከወጡ ወታደሮችም እንደዚሁ በጎጃም ቀጠናም በርከት ያለ ኃይል መሰማራቱና አዲስ ኃይል ከሰላሌም ወደዚህ ቀጠና ስለመግባቱ፣ በተመሳሳይ በታች በኩል በቻግኒ እንደዚሁ ተጨማሪ ኃይል ወደ ጎጃም ቀጠና መግባቱን መረጃዎቹ ያሳያሉ። ወደ ደቡብ ወሎ ስንሄድ ደላንታ ወረዳ ወገል ጤና ከተማ የግልና የመንግስት ባንኮች ጥሬ ገንዘብ ወደ ደሴ ማሸሻቸውን የዓይን እማኞች ገልጸዋል። ሰሞኑን ወገል ጤና በቅርብ ርቀት ፀሐይ መውጫ ተብላ የምትጠራው ወሳኝ ቦታ በፋኖ መያዟን ተከትሎ ወረዳው ከበባ ውስጥ ገብቷል። እንግዲህ የወረዳ አመራሮቹ ወደ ደሴ እንኳን ለስብሰባ መሄድ አልቻሉም። ዛሬ ከጥሬ ብር ጋር አብረው እንደዚሁ የተወሰኑት በጀባ ለመውጣት ችለዋል። ይህንን ተከትሎ እንግዲህ የወረዳው ውስጥ የሚገኙ ባንኮች ገንዘባቸውን ወደ ደሴ እያሸሹ ነው ተብሏል። እስካሁን ግን በተጨባጭ በወገል ጤና ከተማ ላይ የደረሰ ጥቃት ወይ ደግሞ የተደረገ ውጊያ የለም። ወደ ሌላው መረጃችን ወደ ጃራ ሰሞኑን ወታደራዊ ካምፕ ላይ ጥቃት መፈጸሙ ይታወቃል። በዚህ ካምፕ ላይ ተይዘው ተወስደው የነበሩ 14 የራያ አላማጣ፣ የራያ ባላ አካባቢ የሚሊሻ አባላት መለቀቃቸውን የራያ ወሎ አማራ ማንነት አስመላሽ ኮሚቴ ተናግረዋል። ኮሚቴው 12 የሚሆኑ ሰልጣኞች አስክሬን የአካባቢ ማህበረሰብ ተቀብሎ ስለመቅበሩ ሲገልጽ፣ ጃራ በተፈጸመው የፋኖ ጥቃት ከ47 በላይ የሚሊሻ አባላት ሙትና ቁስለኛ ሲሆኑ ከ30 በላይ የሚሆኑት ራያ ቆቦ፣ ሀብሩና ሌሎች የሰሜን ወሎ ወረዳዎች አስከሬኖቹ ሲሰራጩ 12 የሚሆኑት ደግሞ ወደ ራያ ባላና ራያ አላማጣ መሄዳቸውን ገልጸዋል። እንግዲህ በዚህ በካምፕ ላይ በተፈጸመው ጥቃት ብዙዎቹ መጥፋታቸውን፣ 47 በላይ የሚሆኑ መሞታቸውን፣ 14 የሚሆኑ በፋኖ ተይዘው የነበሩ አሁን ገንዘብ ከፍለው መለቀቃቸውን ነው ለማወቅ የተቻለው። ሌላው መረጃችን እንደዚሁ ወደ መቀሌ የሚወስድን መረጃ ነው። መቀሌ የቀድሞ ሰራዊት አባላት የነበሩ በተለይ የልዩ ኃይል አባላት ለሁለተኛ ጊዜ ሰልፍ ወጥተዋል። ዛሬ ሰልፍ አስተባብራችኋል የተባሉት ውስጥ የተወሰኑት መያዛቸውንም መረጃዎች ጠቁመዋል። አመፅ አነሳስታችኋል በሚል በቁጥጥር ስር የዋሉ መኖራቸው ሲታወቅ፣ ጸረ ህወሓት መፈክር አሰምታችኋል፣ ትጥቅ እንፈታለን በሚል ሌላውም ትጥቅ እንዲፈታ እያሳመጻችሁ ነው በሚል የቀድሞ ልዩ ኃይል አባላት ተይዘዋል። እነዚህ የቀድሞ የልዩ ኃይል አባላት ግን ጥያቄ የወጡትና ወደ አደባባይ የወሰዳቸው ዋና ገፊ ምክንያት ላለፉት ዓመታት ያልተከፈላቸው ውዝፍ ደመወዝ ምክንያት እንደሆነ ታውቋል። በተመሳሳይ በዚሁ በራያ ቀጠና ራያ አላማጣ፣ አላማጣ ከተማ ከሚገኘው የህወሓት ታጣቂ ኃይል ሌሊቱን በርካታ ኃይል ጠፍቶ አድሯል ተብሏል። ሌሊት የጠፋው የህወሓት ኃይል ከነትጥቁ ነው ካምፑን ጥሎ የጠፋው። በተለይ አሞራ ክፍለ ጦር ተብሎ የሚጠራው ክፍለ ጦር በአርሚ 24 ውስጥ የሚገኝ የክፍለ ጦር ውስጥ በሁለት ዙር በርካታ ኃይል ሌሊቱን ከካምፕ ወጥቶ ጠፍቷል። የቡድንና የነፍስ ወከፍ መሳሪያዎችን ይዞ ነው ይህ ኃይል የወጣው። እንግዲህ ከኃይሉ አዛዥም ይገኙበታል፣ የክፍለ ጦር አዛዥ ተብሏል። በምን ያክል ማዕረግና ምን ያክል ኃላፊነት እንዳላቸው የታወቀ ነገር የለም። አሞራ ክፍለ ጦር እንግዲህ አርሚ 24 ካሉት ክፍለ ጦሮች አንዱ እንደሆነ ነው የተገለጸው። እስካሁን ድረስ ይህን መረጃ ያደረሱ የመረጃ ምንጮች ግን እንደ ሌሎቹ የአካባቢው የቀድሞ የህወሓት የጸጥታ ሰዎች ወደ ትግራይ ሰላም ኃይሎች ስለመቀላቀሉ ይህ ኃይል አልተረጋገጠም። ዛሬ ሌሊት ወጥቶ ማደሩ ነው እየታወቀው። አብሮ የክፍለ ጦር መሪ አለ ተብሏል። ሌላው መረጃችን እንደዚሁ ወደ ሸዋ የሚወስደን ነው። በሸዋ ቀጠና ዛሬ ረፋድ ውጊያ ሲደረግ ውሏል። በተለይ በይፋት ቀጠና ዛሬ ብርቱ ውጊያ ሲደረግ ውሏል። ከሶስት አቅጣጫዎች ወደ አካባቢ የተንቀሳቀሰ የአየር ወለድ ኮማንዶ፣ የሪፐብሊካን ኮማንዶ እንዲሁም ደግሞ የሚሊሻና የአድማ ብተና ኃይል በሶስት አቅጣጫዎች ዛሬ በፋኖ ቀጠና ዘመቻ ለማድረግ መውጣቱን ተከትሎ ነው ውጊያ የተደረገው። በዚህ መሰረት እንግዲህ በሶስት ግንባር ውጊያ ተደርጓል። ውጊያ የተደረገው አንደኛ በይፋት በተለይ እንግዲህ መስቀል በር ተብሎ የሚጠራው ወደ አርብ ገበያ ከግሼ ወደ ወጀድ እንዲሁም ደግሞ ከመንዝ ወደ አደሮ ጉማ ወይም ደግሞ ካራ ለጎማ ተብሎ ወደሚጠሩት ሶስት አቅጣጫዎች ነው የመንግስት ኃይል እንቅስቃሴ የነበረው። በዚህ እንግዲህ ከማለዳ ጀምሮ በአካባቢ በነበረው ውጊያ የደረሰው ዝርዝር ጉዳት አልታወቀም። በአራተኛ ግንባርም ቆሬ ሜዳ ተብሎ በሚጠራው እንደዚሁ ሶስት የኮማንዶ ክፍለ ጦሮች ወደ አካባቢው እንዲገቡ ስለመደረጋቸው፣ በዚህ እንግዲህ ከፋኖ ጋር ውጊያ ሲደረግ መዋሉን ምንጮች ገልጸዋል። ዝርዝር መረጃዎች እንደደረሱ ወደ እናንተ የሚደርሱ ይሆናል። ሌላው መረጃችን ፊልድ ማርሻል ብርሃኑ ጁላን የተመለከተ ነው። ፊልድ ማርሻል ብርሃኑ ጁላ ትናንትና በሰራዊት ምረቃ ላይ አንድ ነገር አስተላልፈዋል። በዚህ እንግዲህ ከሰራዊቱ ጋር በነበራቸው ቆይታና ባስተላለፉት መልእክት ሰራዊቱ ከማን ጋር ውጊያ እንደሚያደርግና ማንን እንደሚዋጋ ትዕዛዝ ሰጥተዋል። ፊልድ ማርሻል ብርሃኑ ጁላ ተመራቂ ሰራዊቱ ባንዳና ባንዳ እየላከ ካለው ታሪካዊ ጠላት ጋር ነው የምትዋጉት፣ ይህንን ጠላት በመዋጋት በማሸነፍ አለባችሁ ሲሉ ነው የተሰሙት። በስም ያልጠቀሱት ኃይል ባንዳ እያስታጠቀ፣ ገንዘብ እየሰጠ፣ ሚዲያ እየሰጠ ሀገራችን ለማዳከም እየሰራ ነው ሲሉ እንግዲህ ትላንትና ተናግረዋል። አሁንም በዚህ ንግግራቸው እንግዲህ የሚታየው ጉዳይ አንድም ነገሮችን ውጫዊ በማድረግ የተጠመዱ መሆናቸውን፣ ሁለትም ደግሞ ከአሁን በፊት ከተደረጉ ንግግሮች እንደውም አንድ በሌላ በኩል ይሄ ተስፋ መቁረጥን ወይም ደግሞ መሸነፍን የሚያሳይ ነው። ከአሁን በፊት እንግዲህ ጅማ ላይ ከአንድ ወር በፊት በነበረ ንግግር የህወሓት ኃይሎችን ሲያስፈራሩ የያዛችሁትን መሳሪያ እናውቃለን፣ ትተናችሁ ነው እንጂ መሳሪያውን አምጡ የሚሉ የሞኝ ጥሪ ሲያቀርቡ ነበር። በተመሳሳይ በዛው ንግግራቸው ፋኖን ከ10% በታች አስቀርተነዋል፣ 90%ቱን ደምስሰናል ሲሉ ነበር። አሁን ግን በስም ያልጠቀሱት ጠላት ያሉትን ኃይል ወግታችሁ እንድታሸንፉ ሲሉ ለሰራዊት ተመራቂ ሰራዊት መልእክት አስተላልፈዋል። እንግዲህ ካሁን በፊት ባንዳ ምናምን በሚለው ነገር ሁሉም ስልጣን ላይ ያለ የሚጠቀምበት መሬት ላይ ያለውን ችግር ላለማየት ራሱን የሚያባብልበት ነው። እንግዲህ ጌታቸው ረዳ 2008 የህዝብ አመፅ በነበረበት ጊዜ እንደዚህ አይነት ንግግሮችን ሲናገር በቅርብ ጊዜ እንኳ የምናስታውሰው ነው። እንዲሁም ደግሞ እና አብይ አህመድ ከህወሓት ጋር በነበረው ጦርነት እንደዚሁ አይነት ነገሮች ሲገልጹ ነበር። በኋላ ጉዳዩን ተቀብለው ምንም እንኳ ድርድር ላይ ቢቀመጡም አሁንም እነ ፊልድ ማርሻል ብርሃኑ ጁላ እንደዚህ አይነት ንግግሮችን ችግሮችን ውጫዊ ከማድረግ ይልቅ የፖለቲካ ጥያቄ ያላቸው አካላት የፖለቲካ ጥያቄያቸውን እንዲያቀርቡ፣ ሰራዊቱ ግን በፖለቲካ ጥያቄዎች ላይ እንደዚሁ ሞትና ግፍ በራሱ ወገን በራሱም ላይ ደግሞ እንዲሁ እልቂት እያደረሰ ያለበት ሁኔታ ቆም ብለው እንዲያዩት ነው እንግዲህ ሀሳብ መስጠት ካስፈለገ ሀሳብ የሚሰጠው። መጨረሻ ትራምፕ ለግብፅ ያጋደለ አስተያየት በድጋሚ ሰጥተዋል። ባለፈው ቅዳሜ ምሽት ትራምፕ ባደረጉ ንግግር አባይ ግድብ በአባይ ወንዝ ላይ እና በአባይ ውሃ ላይ በናይል ውሃ ላይ ተጽዕኖ ያመጣል ሲሉ ነው የገለጹት። ይህም ደግሞ ለግብፅ አሉታዊ ተጽዕኖ ይፈጥራል ብለዋል። እንግዲህ ከዚህ ጠንከር ባለ ንግግር ነው የተናገሩት። ትራምፕ በተደጋጋሚ እንግዲህ ሚዛን የጎደለው አስተያየት ይሰጣሉ። አባይ ግድብን በተመለከተ አንዴ እኛ ነን የሰራነው ይላሉ። አንዳንድ ጊዜ ግብፅ በሚሳኤል ግድቡን ማፍረስ አለባት ይላሉ። አሁን ደግሞ ግድቡ የግብፅን የውሃ መጠን ይቀንሳል በሚል እንግዲህ ያጋደለ ሚዛን የጎደለው አስተያየት ሰጥተዋል። በዚህ ጉዳይ ላይ እስካሁን ድረስ እንግዲህ ትራምፕን ኢትዮጵያ ለሚናገራቸው ንግግሮች ደፈር ብላ የዲፕሎማሲ እንዲሁም ደግሞ ይፋዊ መግለጫ እንኳ ስትሰጥ አልተሰማም። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።